አክሊሌ ነሽ ማርያም።
እመቤታችን ቅድስት ድንግል ማርያም በኢየሱስ ክርስቶስን በማኅፀኗ በያዘችው ጊዜ ቅዱሳን መላእክት የማይቋረጠውን ምስጋናቸውን በእመቤታችን ማኅፀን ተገኝተው አቅርበዋል። ድንግልም ወደ ሆዷ ዘንበል ብላ የመላእክትን ቅዳሴ፣ ዜማ፣ ምስጋና ከሆዷ ትሰማ ነበር ነው የሚል ሊቁ። ድንግል ታጸልል ርእሳ መንገለ ከርሣ ወትሰምዕ ቃለ ቅዳሴ ዘመላእክት። ድንግልም ራሷን ወደ ሆዷ ዘንበል አድርጋ የመላእክትን ዜማ ትሰማ ነበረ። ስለዚህ እመቤታችን ቅድስት ድንግል ማርያም የእግዚአብሔር ሀገሩ ናት፣ የእግዚአብሔር ማደሪያው ናት፣ የእግዚአብሔር ቤተ መቅደሱ ናት። አማናዊቷ ቤተ መቅደስ፣ የማትፈርሰው ቤተ መቅደስ፣ ፍጽምት ደብተራ፣ በእውነት ነቅንቅ ነቀፋ አደፍ ጉድፍ የሌለባት የእግዚአብሔር ማደሪያው ናት። እና ነቢየ እግዚአብሔር ቅዱስ ዳዊት የእመቤታችን ነገር ተገልጦለት ሲናገር ልዑል ማደሪያውን ለየ አለ። ልዑል ማደሪያውን ምን አለ? እንግዲህ ለየ ሲባል በእውነት ከብዙ መንገድ ነው የተለየችው። ነገር ግን እመቤታችን በዚህ በዚህ ልዩ ናት ብለን ዘርዝረን ስለማንጨርሰው አንዱን ነገር ብቻ እናያለን። እመቤታችን ቅድስት ድንግል ማርያም በድንግልና ጸንሳ በድንግልና እንድትወልደው ለያት። ከሴቶች መካከል ለያት ማለት ነው። ከሴቶች መካከል የተለየች ነች አይደለም? ቅዱስ ገብርኤልም መጥቶ ቡርክት አንቲ እምአንስት ነው ያላት። አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ ነው ያላት። ቅድስት ኤልሳቤጥም አንቺ የተባረክሽ ነሽ አለችና፣ ልዩ ነሽ አለችና የማኅፀንሽን ፍሬ ቡሩክ ነው አለች። ስለዚህ እመቤታችን ከአንስተ ዓለም ለይቷታል። በክብርም የተለየች ነች። የእመቤታችን ክብሯ እንዲህ ነው እንዲያ ነው ብለን አንጨርሰው። በክብር መትሕተ ፈጣሪ መልዕልተ ፍጡራን ናት። የእመቤታችን ክብሯ ይሄ ነው እስከዚህ ነው ተብሎ አይነገርላትም። ስለዚህ ልዩ ናት። እመቤታችን ልዩ ናት። ወደፊት ደግሞ የምናየው ደግሞ ከሙታን መካከልም ተለይታ ተነስታ አርጋለች። ክብር ምስጋና ለእመቤታችን ይሆንልን። ልዑል ማደሪያውን ለየ። በብዙ መልኩ ነው የለያት። ከሙታን መካከል ለይቶ አስነስቶ አሳርጓታል። እመቤታችን ልዩ ናት። ነገር ግን የመጀመሪያው ልዑል ማደሪያውን ለየ ሲባል እመቤታችን ቅድስት ድንግል ማርያም መጀመሪያ የተለየችው ከእናትና ከአባቷ፣ ከዘመዶቿ፣ ከወዳጆቿ ተለይታ ያደገችው በቤተ መቅደስ ነው። ይሄንን ብቻ ነው ዛሬ የምናየው። ልዑል ማደሪያውን ለየ ሲል ከእናትና ከአባቷ ቤት ለይቶ በቤተ መቅደስ እንድታድግ አደረጋት። መኖሪያዋን ከእናትና ከአባቷ ቤት ለይቶ በቤተ መቅደሱ፣ በታላቁ ቤተ መቅደስ፣ ያ የመጀመሪያው ቤተ መቅደስ ሶሎሞን የሰራው ቤተ መቅደስ ናቡከደነጾር አፍርሶታል። እስራኤልን ሲማርክ ናቡከደነጾር አፍርሶታል። የመጀመሪያው ቤተ መቅደስ፣ የሰራህልኝን ቤት መርጬዋለሁ፣ ቀድሼዋለሁ የተባለውን ቤት ናቡከደነጾር አፍርሶታል። ሁለተኛው ቤተ መቅደስ ከሚጠት በኋላ ከ70 ዘመን በኋላ 46 ዓመት ሙሉ ፈጅቶ በኢየሩሳሌም አደባባይ ላይ ዳግመኛ ተሰርቷል። ስንት ዓመት የፈጀ? እመቤታችን የገባችበት ቤተ መቅደስ፣ የኖረችበት ቤተ መቅደስ፣ ያደገችበት ቤተ መቅደስ 46 ዓመት የፈጀው ቤተ መቅደስ ነው። የዘሩባቤል ቤተ መቅደስ ይባላል፣ ወይም ሁለተኛው ታላቁ ውቡ ቤተ መቅደስ ይባላል። ይሄ ጌታችን መድኃኒታችን ኢየሱስ ክርስቶስ ተገኝቶ ያስተማረበት ቤተ መቅደስ ነው። በ40 ቀኑ እጉለ ርግብ ዘገባነ ይዘው የገቡበት፣ በ12 ዓመቱ ለበዓል ወጥቶ ያከበረበት፣ ከሊቃነ ካህናት ጋር የተነጋገረበት ቤተ መቅደስ ነው። ስለዚህ ቤተ መቅደስ ውበት ቅዱሳን ሐዋርያት አድንቀው ለክርስቶስ ነግረውታል። አየኸው የቤተ መቅደሱን ውበት፣ የማለዳው ፀሐይ በቤተ መቅደሱ ላይ ሲያርፍ የፀሐዩ ነጸብራቅና የቤተ መቅደሱ ውበት ጎልቶ ሲወጣ አድንቀው ነገሩት ለጌታችን። አየኸው ቤተ መቅደሱን አለው። ድንጋይ በድንጋይ ላይ ሳይፈርስ አይቀርም አላቸው። ይህን መቼ ነው ብለው ጠይቀው አስረድቷቸዋል። በኋላም በዚያ ቤተ መቅደስ ላይ ነጋዴዎች በዝተው መሸጫ መለወጫ ባደረጉበት ጊዜ ጅራፍ አንስቶ ያን ቤተ መቅደስ አጥርቶታል። የአባቴን ቤት የንግድ ቤት አታድርጉት ሲል ይሄንን ስልጣን ማን ሰጠ ብለው አይሁድ ጠየቁት። እንዲህ አላቸው፣ ንሥትዎ ለዝንቱ ቤተ መቅደስ ወበሠሉስ መዋዕል አነሥኦ፣ እናንተ አፍርሱት፣ በሦስተኛው ቀን ግን እኔ እሠራዋለሁ አላቸው። እና ምን አሉ ይላል፣ ይሄ ቤተ መቅደስ 46 ዓመት ይፈጅ ነበር አሉ። ስንት ዓመት ይፈጅ ነበር? 46 ዓመት ሲሰራ ፈጅቶ ነበረ። እሱ ግን እንዴት በ3 ቀን እሰራዋለሁ አለ ብለው አደነቁ። ያደነቁበት ምክንያት ከቤተ መቅደሱ ግዝፈት፣ ከቤተ መቅደሱ ውበት የተነሳ ነው።
እመቤታችን፣ እሱ ግን ስለ ስጋው ይናገር ነበር። እመቤታችን ቅድስት ድንግል ማርያም የገባችው ያደገችው በዚህ ቤተ መቅደስ ውስጥ ነው። ስለዚህ ልዑል ማደሪያውን ለየ ማለት ከእናትና ከአባቷ ቤት ተለይታ በዚህ በታላቁ ቤተ መቅደስ። እንደውም እግዚአብሔር ስለዚህ ቤተ መቅደስ ሲናገር ምን ይላል? ከዚያኛው ቤት ክብር ይልቅ የዚህኛው ቤት ክብሩ ይበልጣል አለ። ሁለት ቤተ መቅደስ ነው የሚያነጻጽረው። ያኛው የተባለው የመጀመሪያው ቤተ መቅደስ ሶሎሞን የሰራው ቤተ መቅደስ፣ ናቡከደነጾር ያፈረሰው ቤተ መቅደስ። ይሄኛው ቤተ መቅደስ ያለው ደግሞ ዘሩባቤል የሰራው ቤተ መቅደስ፣ እመቤታችን ያደገችበት ቤተ መቅደስ ነው። ስለዚህኛው ቤተ መቅደስ ሲናገር ምን አለ መሰላችሁ? ከዚያኛው ቤት ክብር ይልቅ የዚህኛው ቤት ክብሩ ይበልጣል አለ። በትንቢተ ሐጌ ምዕራፍ 2 ቁጥር 9 ላይ ከዚያኛው ቤት ክብር ይልቅ የዚህኛው ቤት ክብሩ ይበልጣል አለ። በዚህም ቦታ ሰላሜን እሰጣለሁ አለ። ምኔን እሰጣለሁ? ልብ በሉ። አሁን ምንድን ነው የዚህ ቤተ መቅደስ ያስበለጠው? ያም የእግዚአብሔር ቤተ መቅደስ ነው፣ ይሄም የእግዚአብሔር ቤተ መቅደስ ነው። በዚያም የሚሰዋ መስዋዕተ ኦሪት ነው፣ በዚህኛውም የሚሰዋ መስዋዕተ ኦሪት ነው። ከዚህኛው ቤተ መቅደስ ጋር እንኳን ቢሆን ይሄኛው የሚሰዋበት ክርስቶስ ነው፣ ይሄኛው የአዲስ ኪዳን ቤተ መቅደስ ነው እንል ነበረ። ግን ሁለቱን ሲያነጻጽር ምን አለ? ከዚያኛው ቤተ መቅደስ ክብር ይልቅ የዚህኛው ቤት ክብሩ ይበልጣል። በዚህም ቦታ ሰላሜን እሰጣለሁ አለ። ስለ ሁለት ነገር ነው። አንደኛ እናቱ ስላደገችበት፣ ክብር ምስጋና ለእመቤታችን ይሆነልን። አያችሁ፣ እመቤታችን ስላደገችበት፣ የ3 ዓመት ሕፃን ሆና ስለገባችበት የዚህኛው ቤት ክብሩ ይበልጣል። ያኛው ቤተ መቅደስ ይገባበት የነበረው የብሉይ ኪዳን የሚሞት የሚሻር ሊቀ ካህን ነው የሚገባበት። በዚህኛው ቤተ መቅደስ ግን በእውነት የሊቀ ካህናት የክርስቶስ እናት እመቤታችን ገብታበታለችና፣ ሁለተኛው ራሱ ባለቤቱ ልጇ ወዳጇ መድኃኔ ዓለም ኢየሱስ ክርስቶስ በዚህ ቤተ መቅደስ ተገኝቶ አስተምሮበታልና የዚህኛው ቤት ክብሩ ይበልጣል አለ። ስለዚህ እመቤታችን ቅድስት ድንግል ማርያም ከእናትና ከአባቷ ቤት ተለይታ በዚህ በታላቁ ቤተ መቅደስ፣ በሚያስደንቀው ቤተ መቅደስ፣ 46 ዓመት በፈጀው ቤተ መቅደስ እንድትኖር አደረጋት ማለት ነው። ልዑል ማደሪያውን ምን አለ? ለየ፣ ቀደሰ፣ አከበረ ማለት ከእናትና ከአባቷ ቤት ከዘመዶቿ ለይቶ በቤተ መቅደስ እንድትኖር አደረገ። ማደሪያውን ድንግል ማርያምን ማለት ነው። ስለዚህ የእመቤታችን ነገር ድንገት እንደው በአጋጣሚ የሆነ አይደለም። ስለ እመቤታችን ሲነገር አንዳንድ ሞኝ ሰዎች አሉ። በአጋጣሚ ለአምላክ እናትነት የተመረጠች፣ እንደው በአጋጣሚ ከነበሩት ሴቶች መካከል የተገኘች የሚመስላቸዋል። የእመቤታችን ነገር እንደ እንግዳ ደራሽ፣ አባቶቻችን ሲተረጉሙ በትርጓሜያቸው እንደ እንግዳ ደራሽ፣ እንደ ወፍ ዘራሽ፣ እንደ ውሃ ደራሽ አይደለም። የእመቤታችን ነገር ጥንት ዓለም ሳይፈጠር በአምላክ ሕሊና ታስባ ትኖር ነበር አይደለም? ዓለም ሳይፈጠር እመቤታችን ቅድስት ድንግል ማርያም በአምላክ ሕሊና ታስባ ትኖር ነበረ። እግዚአብሔር ዓለምን ከመፍጠሩ በፊት እመቤታችን በሕሊናው አለች። አዳምን ሲፈጥረው እመቤታችን በሕሊናው ነበረች። አዳም እንደሚስት እያወቀ እመቤታችን መድኃኒት እንደምትሆነው አውቆ ነው እመቤታችን በሕሊናው ነበረች። ኋላ አዳም ከተፈጠረ በኋላ በሰባተኛው ዓመት ሲስት ለአዳም የነገረው ስለ እመቤታችን ነው። ስለማን የነገረው? 5 ቀን ተኩል ሲፈጸም ከልጅ ልጅ ተወልጄ ምን እላለሁ? አድናለሁ። እና አዳም ገና የሳተ ዕለት፣ የተፈረደበት ዕለት፣ ያን ጊዜ ንስሐ በገባበት ሰዓት ነው የተነገረው። ለዚያ ነው አባ ሕርያቆስ አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት፣ አዳም በተሰደደ ጊዜ ተስፋው አንቺ ነሽ ይላታል። እና እመቤታችን ይዞ ነው የወጣው። በዚያው ቀን ደግሞ ለዲያብሎስም ደግሞ ነግሮታል ስለ እመቤታችን። ለማ? ለዲያብሎስ። የሰው ልጆች እንደዚህ ሳይበዙ ማለት ነው። ለዲያብሎስ ነግሮታል። በአንተና በሴቲቱ በዘርህና በዘሯ መካከል ጠላትነትን አደርጋለሁ ብሎ ስለ እመቤታችን ስለ ቅድስት ድንግል ማርያም ነግሯታል። ለዚያ ነው ዲያብሎስ ያቺ ሴት ማናት ብሎ ይፈልግ ነበረ፣ ይፈልጋት ነበረ። ያወቃት ግን በዕለተ ዓርብ ነው። ነገር ግን ከተሸነፈ በኋላ አወቃት። ስለዚህ እመቤታችን ቅድስት ድንግል ማርያም አዳም በመጀመሪያ አውቋታል፣ ዲያብሎስም አውቋታል፣ ነቢያትም ስለ እመቤታችን ያውቃሉ። እና ብዙ ትንቢት ተነግሯል ስለ እመቤታችን፣ ብዙ ምሳሌ ተመስሏል። በብሉይ ኪዳን ለእመቤታችን የሚመሰሉ በጣም ብዙ ምሳሌዎች አሉ። እና የዘመኑ ፍጻሜ ሲደርስ እናቷ ቅድስት ሐናና አባቷ ቅዱስ ኢያቄም ብፅዓት ገብተው በሽምግልናቸው ወራት እመቤታችን ቅድስት ድንግል ማርያምን ወለዱ። እመቤታችንም 3 ዓመት ሆናት። ሁልጊዜ እንደምናውቀው ነገረ ማርያም ብዙ ጊዜ ይሄ ወቅት ደግሞ ምቹ ስለሆነ አብዝተን የምንማርበት ነው። ስለ እመቤታችን። እመቤታችን 3 ዓመት ሆናት እና ተማከሩ ነው የሚለው። ኢያቄምና ሐና ተማከሩ። ይችን ብላቴና እግዚአብሔር በእርግናችን ወራት ሰጥቶናል፣ ደግሞ ተስለን ነው ያገኘናት። አሁን ስለታችን ደግሞ የሰጠንን መልሰን ለማን መስጠት ነው? ለእግዚአብሔር መስጠት ነው። ስለዚህ ተማከሩ። ሆዷ ዘመድ ሳይወድ አፏም እህል ሳይለምድ ገና የቤተሰቦች ፍቅር ሳይገባት አሁኑ ወስደን ልንሰጥ ይገባል አሉ። ተማከሩና የተሳሏትን ስለት ልጃቸውን እመቤታችን ቅድስት ድንግል ማርያምን ይዘው ወደ ቤተ መቅደስ ሄዱ። አሁን ልዑል ማደሪያውን ለያት። እነሱ ስለታችንን እንስጥ ብለው ይሂዱ እንጂ እመቤታችን በእናትና በአባቷ ቤት እንዳታድግ ያደረጋት ግን ማን ነው? እግዚአብሔር። ልብ በሉ። ስለቱ ራሱ ወንድ ከሰጠህን ቆፍሮ አርሶ እንጨት ፈልጦ ያብላን አንልም። ሴት ከሆነችም ፈትላ ጋግራ ትመግበን አንልም። የሰጠህንን መልሰን ላንተ እንሰጥሃለን እስከሚሉ ተታግሷቸዋል። እንግዲህ እኮ ብዙ ጊዜ ልጅ ስጠን እኮ ብሎ ተማጽነውታል። ነገር ግን ጠበቃቸው። የጠበቃቸው ምን እስከሚሉ ነው? የሰጠህንን መልሰን ለማን እንሰጣለን? ለቤትህ እናስረክባለን ሲሉ ያን ጊዜ ሰጣቸው። ስለዚህ የእግዚአብሔር ፈቃድ ነበረ። በተሳሉት መሰረት እመቤታችንን ይዘው ሄዱ። በእውነት እመቤታችንን ይዘዋት ወደ ቤተ መቅደስ ሄዱ። ቅዱስ ኤፍሬም እንደሚነግረን ግማሹን የ3 ዓመት ብላቴና ናት፣ የ3 ዓመት ሕፃን ናት። ግማሹን በእግሯ ሄዳለች። ሲደክማት ደግሞ እናቷ አዝላት አባቷ አቅፏት ወስደዋታል እስከ ቤተ መቅደሱ ድረስ። ግማሹን በእግሯ ነው፣ ግማሹን ደግሞ ታቅፈዋት ሄዳለች። ልክ እንደዚህ አይነት መወጣጫ ወደ ግቢው ከገባን በኋላ ከግቢው አንስቶ እስከ ቤተ መቅደሱ መግቢያ ድረስ 15 ደረጃ አለው። ወሰዱና የመጀመሪያው ደረጃ ላይ አስቀምጠዋት እመቤታችን ቅድስት ድንግል ማርያምን ለሊቀ ካህናቱ ስለታቸው ሊናገሩ ሄዱ። እመቤታችንን አስቀምጠዋት ሊቀ ካህናቱን እያነጋገሩ ባለበት ሰዓት እመቤታችን ከዚያ ከመጀመሪያው ደረጃ ተነስታ 15ቱንም ደረጃ በእግሯ ወጥታ ቤተ መቅደስ ውስጥ ገባች። ለዘካርያስ ነገሩት። ለዘካርያስ ነገሩት። እንግዲህ ልጅ እንደዚህ ብለን ተስለን እግዚአብሔር ሰምቶን ነበረ፣ እቺው የ3 ዓመት ሕፃን አምጥተናል አሉ። ዘካርያስም ኃላፊነት አለበት። ሕዝቡን ሰበሰበ፣ ጉባኤ ሰራ። መሶበ ወርቅ አልገባም፣ ወይም ከንዋያተ ቅድሳት አንዱ አይደለም። ዕቃ ቤት አናስቀምጠውም። አሁን በስለት የመጣችው ቀኝና ግራዋን ያለየች የወላጆቿን ፍቅር ያልጠገበች ሕፃን ልጅ ናት። ሞግዚት ያስፈልጋታል። ኑ እንነጋገር አለ። ሕዝቡን ሰበሰበ። ያን ጊዜ መልአኩ ቅዱስ ፋኑኤል ከሰማይ ህብስት ሰማያዊ፣ ጽዋ ሰማያዊ ይዞ ረቦ ታየ። ሁልጊዜ የምንሰማው ታሪክ ነው። እና ሊቀ ካህኑ ምን አለ ይላል? በስውር ያገለገልኩት አምላክ ክብሬን በሰው ፊት ሊገልጠው ነው መሰለኝ ብሎ ሊቀበል ተጠጋ። መልአኩ ወደ ላይ ወጣ። ከዚያ ከሊቀ ካህኑ ከዘካርያስ ጀምሮ ያሉ ሰዎች በየተራቸው በየደረጃቸው ወደ መልአኩ ቀረቡ፣ ራቃቸው። እስኪ ምናልባት የእግዚአብሔር ነገሩ አይታወቅም፣ ጥለናት ዘወር እንበል አሉና እመቤታችንን ጥሏት ፈቀቅ ሲሉ መልአኩ በሰው ቁመት ልክ ከፍ አድርጎ ግራ ክንፉን አንጥፎ ቀኝ ክንፉን ጋርዶ ህብስት ሰማያዊ ጽዋ ሰማያዊ መግቧት አረገ። ያን ጊዜ ጉባኤው ተፈታ። አሁን ጉባኤው ስለ እመቤታችን ጉዳይ ነበረ። ማን ጋ ትቀመጥ፣ ማን ይንከባከባት፣ ምን ትብላ፣ ምን ትጠጣ ነበረ ጉባኤው። አሁን ጉባኤው ተፈታ። ምክንያቱም በጀቷ ከየት ነው? ክብር ምስጋና ለእመቤታችን ይሆንልን። ልዑል ማደሪያውን ለየ። ለያትና በቤተ መቅደሱ እንድታድግ አደረጋት። ስለዚህ ምን አሉ? አይ የምግቧ ነገርማ ከተያዘልን ከዚህ በኋላ መነጋገር ያስፈልገዋል። በቃ በቤተ መቅደስ በቅድስተ ቅዱሳኑ ሊቀ ካህኑ ብቻ በሚገባበት ቤተ መቅደስ ትግባ አሉና በዚያ አስቀምጠዋት ቆልፈውባት ወጡ። ከዚያ ሰዓት ጀምሮ እመቤታችን እየጸለየች፣ ቅድም በመዝሙሩ እንደሰማነው መሶበ ወርቅ እየሰፋች፣ ሐርና ወርቅ እየፈተለች፣ መጻሕፍትን እያነበበች፣ ትንቢትን እየመረመረች፣ እግዚአብሔርን እያመሰገነች፣ ከመላእክት ጋር እየተጫወተች 12 ዓመት በቤተ መቅደስ ኖረች። ይሄንን ቅዱስ ያሬድ ከመዝ ነበርኪ 12 ዓመተ እንዘ ትትናዘዚ እምኀበ መላእክት ስቴኪኒ ስቴ ሕይወት ውእቱ ወመብልዕኪኒ ኅብስት ሰማያዊ። ድንግል ሆይ፣ መላእክት እያረጋጉሽ እንዲህ ባለ ክብር ሰማያዊ መና እየበላሽ ሰማያዊ ጽዋ እየጠጣሽ 12 ዓመት ኖርሽ ይላታል። ስንት ዓመት ኖርሽ? ስለዚህ በቤተ መቅደሱ እንድትኖር አደረጋት። አሁን እያንዳንዷን ቅጽበት ብንመለከት በፈቃደ እግዚአብሔር የተከናወነ ነው። ከእናትና ከአባቷ ቤት እንድትወጣ፣ ከእናትና ከአባቷ ቤት እንድትወጣ፣ በቤተ መቅደስ እንድትኖር፣ ማንም የእመቤታችን በጀት እንዳያስጨንቀው እግዚአብሔር ፈልጎ ልዑል ማደሪያውን ከዓለም ምግብ፣ ከዓለም ፍቅር፣ ከሰብአ ዓለም ለይቶ በቤተ መቅደሱ እንድትኖር፣ በንጽህና በቅድስና እንድትኖር አደረጋት። ይህንን ደግሞ ቀድሞ አባቷ ዳዊት ተናግሯል፣ ትንቢት ተናግሮላታል። በዚህ በመዝሙር 44 ቁጥር 10 ላይ ስምዒ ወለትየ ወርእዪ ወአጽምኢ እዝነኪ ርስዒ ሕዝበኪ ወቤተ አቡኪ እስመ ፈተወ ንጉሥ ስነኪ እስመ ውእቱ እግዚእኪ። ልጄ ሆይ ስሚኝ አለ። ልጄ ሆይ ምን በይ? ልጁ ናትና የአብራኩ ክፋይ ናትና። በእውነት ዳዊትን ከጎልያድ ያዳነችው እመቤታችን ነበረች። ከጎልያድ ያዳነችው፣ ዳዊትን ያለ ጊዜው እንዳይቀሰፍ ያደረገችው፣ በእውነት በጦርነት ድል እንዲያደርግ ያደረገችው እመቤታችን በአብራኩ ስለነበረች ነው። እና ልጄ ሆይ ይላታል፣ ስሚኝ፣ ጆሮሽንም አዘንብለሽ አድምጪኝ ይልና የአባትሽን ቤትና ዘመዶችሽን እርሺ፣ ንጉሥ ውበትሽን ወዷልና እርሱ ደግሞ ፈጣሪሽ ነው፣ ጌታሽ ነው አላት። ይህንን መተርጉማን ሲያብራሩ ምን ይላሉ? ልጄ ሆይ ስሚኝ፣ የአባትሽን ቤትና ዘመዶችሽን እርሺ ማለት ልጄ ሆይ በዘር በሩካቤ እወልዳለሁ ማለትን ተይ ማለት ነው ይላል። በምን እወልዳለሁ ማለት? በዘር በሩካቤ እወልዳለሁ ማለት ተይ። ደግሞ ሊቃውንቱ ይገረማሉ። አሁን እሱ መክሯት ነው፣ እሱ ከልክሏት ነው የተወችው፣ በዘር በሩካቤ ያልወለደችው ይሉና፣ የለም፣ ነቢይ ነው ያውቃል። መንፈስ ቅዱስ መጻኢውን ይገልጥለታል፣ ኃላፊያቱን ይነግረዋል። ስለሚያውቅ ድንግል በድንግልና ጸንሳ በድንግልና እንደምትወልድ፣ እንበለ ዘር እንበለ ሩካቤ እንደምትወልድ ተገልጦለት፣ ድንግል ሆይ አንቺ እኮ የምትወልጂው እንበለ ዘር እንበለ ሩካቤ ነውና የዘመዶችሽን ቤት የአባትሽን ቤት እርሺ ማለት የእሷ ዘመዶች፣ የአባቷ ቤት፣ የዚህ ዓለም ሰው የሚወልዱት በምንድን ነው? በዘር በሩካቤ፣ ያ ተገልጦለት መናገሩ ነው ይላሉ። ሁለተኛው የአባትሽን ቤትና ዘመዶችሽን እርሺ ማለት በእናቴና በአባቴ ቤት አድጋለሁ እኖራለሁ ማለትን ተይ፣ ንጉሥ ውበትሽን ወዷልና እርሱ ደግሞ ፈጣሪሽ ነው፣ የፈጠረሽ ነው፣ ያንቺን ውበት የወደደ። ለዚያ እኮ ነው አባ ሕርያቆስም በመደነቅ እግዚአብሔር አብ ነጸረ እምሰማይ ምሥራቀ ወምዕራበ ሰሜነ ወደቡበ አስተንፈሰ ወአጼነወ ወኢረከበ ዘከማኪ ወሠምረ መዓዛ ዚአኪ ወፈነወ ኀቤኪ ወልዶ ዘያፈቅር። እግዚአብሔር ከሰማይ ሆኖ አየ፣ ፈለገ፣ አሻተተ፣ ምስራቁን፣ ምዕራቡን፣ ሰሜኑን፣ ደቡቡን አየ፣ እንዳንቺ ያለ አላገኘም። ባያገኝ የሚወደውን ልጁን ወደ አንቺ ላከ ይላል። የሚወደውን ልጁን ወደ አንቺ ላከ። ስለዚህ እመቤታችንን በዚህ መልኩ ከእናትና ከአባቷ ቤት ለይቶ በቤተ መቅደስ እንድትኖር አደረገ። አሁን እመቤታችን ቅድስት ድንግል ማርያምን በቤተ መቅደስ እንድትኖር ያደረገበት ምክንያቱ ምንድን ነው? ምንድን ነው? በእናትና በአባቷ ቤት ብታድግ፣ ንዑዳን ክቡራን ናቸው፣ ቅዱሳን ናቸው። በእናትና በአባቷ ቤት ብታድግ ለምንድን ነው በቤተ መቅደስ እንድታድግ ያደረገው ብለን ስንጠይቅ ሊቁ ቅዱስ ዮሐንስ አፈወርቅ እንዲህ ይለናል። ከመ ትኩን መራሒተ ለሃይማኖት ዐባይ፣ ለደገኛው ሃይማኖት መሪ ትሆን ዘንድ ነው ይላል። ለደገኛው ምን? ለደገኛው ሃይማኖት፣ ለእውነተኛው ሃይማኖት፣ ለቀናቸው ሃይማኖት መሪ ትሆን ዘንድ ነው። እመቤታችን ቅድስት ድንግል ማርያም የሃይማኖታችን መሰረት ናት። መሰረተ ሃይማኖት ናት ድንግል ማርያም። መሰረተ እምነት ነው እኮ የምንላት አይደለም እንዴ? መሰረተ ሕይወት፣ መሰረተ ሃይማኖት ናት። ስለዚህ የሃይማኖታችን መሪ ናት። ከመ ትኩን መራሒተ ለሃይማኖት ዐባይ፣ ለደገኛው ሃይማኖት ምን ትሆን ዘንድ? መሪ ትሆን ዘንድ ነው። ስለዚህ የእመቤታችን ኑሮ የእኛ መስተዋት ነው ማለት ነው። አያችሁ፣ አመላካች ነው፣ መሪ ነው፣ ታሳየናለች። አሁን ለምን በቤተ መቅደስ ኖረች፣ እንድትኖር ለምን አደረገ ብለን ስንጠይቅ ቅዱስ ኤፍሬም ሶርያዊ ይመልስልናል።
እናቱ በቤተ መቅደስ እንድትኖር ያደረገበት ምክንያት ለዝግጅት ነው ይላል። ለምንድን ነው? ምክንያቱም በኋላ አካላዊ ቃል ልትወልድ ነው። ሰማይና ምድር የማይችሉትን እግዚአብሔርን በማኅፀኗ ልትወስድ ነው። ለዚህ ደግሞ ትልቅ ዝግጅት ያስፈልገዋል። ትልቅ ዝግጅት 12 ዓመት ተዘጋጅታ ነው ሰማይና ምድርን የማይችሉትን ክርስቶስን የወለደችው። ለዝግጅት ጊዜ ነው ይላል። ወደ ቤተ መቅደስ እንድትሄድ ያደረገው እንድትዘጋጅ ነው። ያችሁ ሁለመናዋ በንጽህና በቅድስና እንዲጠበቅ ነው። ለዚያ እኮ ነው ወዳጄ ሆይ ሁለንተናሽ ውብ ነው ይላታል። ሁለንተናሽ ምንድን ነው? ሁለንተናሽ ውብ ነው ማለት አደፍ ጉድፍ ነቅነቀፋ የለብሽም። ዓይኗ ንዑድ ክቡር ነው። ዓይኖቿ ንዑዳን ክቡራን ናቸው። ጆሮዎቿም ንዑዳን ክቡራን ናቸው። የዚህን ዓለም ወሬ አልሰሙ ነው። ዓይኖቿም የዚህን ዓለም ነገር አላዩም፣ ኃጢአትን አላዩም። እግሯ ወዳልሆነ ቦታ አልሄደም። እጇ ሁለመናዋ ንጹሕ ነው። ሁለንተናሽ ውብ ነው። ስለዚህ ሁለንተናዋ ውብ ሆኖ ተጠብቆ እንዲኖር ነው፣ ለዝግጅት ነው ወደ ቤተ መቅደስ የሄደችው። ለዚያ እኮ ነው መልአኩ ቅዱስ ገብርኤል መጣና እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ ሲላት ጥያቄ ብቻ ነው የጠየቀችው። እንደ ዘካርያስ አይ እኔ ሐሳቤ በድንግልና መኖር ስለሆነ አይሆንም አይደለም ያለችው። ወይም እንደ ኒቆዲሞስ እንደው እንደ ሔዋንም ደግሞ አልቸኮለችም። ጥያቄ ብቻ ጠየቀችው። ወንድ ሳላውቅ ይህ ነገር እንዴት ይሆናል ብላ ጠየቀችው። ይህ ደግሞ አስረዳኝ ነው። ካስረዳት በኋላ ምን አለች መሰላችሁ? ነይ አመቱ ለእግዚአ ኩሉ፣ እኔ ለእግዚአብሔር ባሪያው ነኝ፣ እንደ ቃልህ ይሁንልኝ፣ ተዘጋጅቻለሁ ነው አይደለም? እኔ እንደ ቃልህ ይሁንልኝ፣ እኔ ለእግዚአብሔር ባሪያው ነኝ አለ። ስለዚህ እመቤታችን ቅድስት ድንግል ማርያም ለዝግጅት ነው የወሰዳት። ታዲያ ይሄ ምን ያስተምረናል ሲል ምዕመናን በክርስትና ሕይወታችን ስንኖር ዝግጅት ያስፈልገናል። ልብ በሉ፣ ለማስቀደስ መዘጋጀት ያስፈልጋል። ለመማርም መዘጋጀት ያስፈልጋል። አሁን ሳንዘጋጅ ከመጣን እኮ የሚነገረውን ሳንሰማ እንሄዳለን። ሕሊናችን በተበታተነበት፣ ልቡናችን በተከፈለበት ሁኔታ ለመማር እንኳን ብንቀመጥ ካልተዘጋጀን፣ ሕሊናችን ካልተሰበሰበ ተምረን መሄድ አንችልም። ለእያንዳንዷ መንፈሳዊ ሕይወታችን ምን ያስፈልገዋል? ዝግጅት ያስፈልገዋል። ዝግጅትን ደግሞ የምንማረው ከማን ነው? ከእመቤታችን። ያቸው እመቤታችን ሰማይና ምድር የማይችሉትን አካላዊ ቃልን ለመጽነስ ቀድማ በ3 ዓመቷ ሄዳ 12 ዓመት ተዘጋጅታ ነው የወለደችው። እኛም በዚህ ዓለም ስንኖር ዝግጅት ያስፈልገናል። መጽሐፍም ደግሞ ተዘጋጁ ብሎናል አይደል? ንበሩ ድልዋኒክሙ አይደል የተባልነው? ተዘጋጅታችሁ ኑሩ። ምን ብላችሁ ኑሩ? ተዘጋጅታችሁ ኑሩ። ስጋውን ደሙን ለመቀበል ዝግጅት ያስፈልጋል። ንስሐ ለመግባት ዝግጅት ያስፈልጋል። ለማስቀደስ ዝግጅት ያስፈልጋል። ለእያንዳንዱ ዝግጅት ያስፈልጋል። ክርስቲያን ሁልጊዜ ዝግጁ ሆኖ መኖር አለበት ነው። ዝግጁ መኖር፣ ተዘጋጅቶ መኖር አለበት። ስለዚህ እመቤታችን ቅድስት ድንግል ማርያም በቤተ መቅደስ መኖሯ ለእኛ የሚያስረዳን ተዘጋጅተን እንድንኖር ነው። እንድንዘጋጅ እግዚአብሔር በቸርነቱ ይርዳን። ሁለተኛው እመቤታችን ቅድስት ድንግል ማርያም ወደ ቤተ መቅደስ ስትሄድ ቅድም እንዳልነው ግማሹን በእግሯ ግማሹንስ ታዝላ ወላጆቿ አቅፈዋት ነው የሄደችው። ይሄ ምንድን ነው የሚያሳየን ስንል ወደ መንግሥተ ሰማያት የምናደርገው ጉዞ በብቻችን አንወጣው፣ ለብቻችን አንወጣው። ወደ መንግሥተ ሰማያት ሕይወታችን ጉዞ ላይ ነው። እመቤታችን ወደ ቤተ መቅደስ እየተጓዘች ያለችው። ወደ ቤተ መቅደስ መጓዝ ማለት ወደ ሰማያዊት ኢየሩሳሌም እየተጓዝን ነው። ወደ መንግሥተ ሰማያት ጉዞ ላይ ነን። በመንግሥተ ሰማያት ጉዟችን ብቻችንን አንወጣው። የእኛ ድርሻ አለ፣ የእግዚአብሔር ድርሻ ደግሞ አለ። ስለዚህ እኛ የጀመርነውን እግዚአብሔር እንደሚያስፈጽመን ያሳያል። ስለዚህ ከእመቤታችን የምንማረው በእውነት የክርስትና ሕይወትን ወይም የዚህን ዓለም ሕይወት እንደው ብቻዬን እወጣዋለሁ አይባልም ነው። ማን ሊያግዘን ይገባል? እግዚአብሔር። አንድ ሞኝ ሰው ነበር አሉ እና ማዕድ ጸሎት ቀርቦ እንኳን መመገብ ይቻላል? እግዚአብሔር ካልፈቀደ ይቻላል? ስለዚህ የምናስፈቅደው እኮ እንደው በልተን እንድናመሰግን፣ በልተን እንዲስማማን፣ በልተን እንድንፈጽም አድርገን ብሎ መለመን። ያለ እኔ ምንም ነገር ልታደርጉ አትችሉም አይደል ያለው? መብላትም መጠጣትም ሁሉም ነገር ማድረግ የሚቻለው በማን እርዳታ ነው? ያለ እግዚአብሔር እርዳታ፣ ያለ መለኮታዊ ጥበቃው ምንም ነገር ማድረግ አንችልም። ስለዚህ እመቤታችን ወደ ቤተ መቅደስ ስትጓዝ ግማሹን በእግሯ ሄደች። እኛ የምናደርገው ደግሞ ድርሻ አለ። የእኛ ድርሻ አለ፣ የእግዚአብሔር ድርሻ አለ።
እኛ ከኛ የሚጠበቀውን እናደርጋለን፣ ቀሪውን እግዚአብሔር ያከናውናል። አይደለም? እኛ ባሪያዎቹ እንሰራለን፣ የሰማይ አምላክ ምን ይላል? ያከናውናል። የልብ መዘጋጀት ከሰው ነው፣ የምላስ መልስ ግን ከማን ነው? ከእግዚአብሔር ነው። ስለዚህ እኛን ድርሻ መወጣት አለብን። ዝም ብሎ እግዚአብሔር ሆይ እግዚአብሔር ሆይም አይገባም። የእኛን ድርሻ ተወጥተን የእኛን መስራት የሚጠበቅብንን ከሰራን በኋላ ቀሪውን እግዚአብሔርን መጠየቅ ነው። ስለዚህ እመቤታችን በዚህ በቤተ መቅደስ ኑሯ የምታሳየን የራሳችሁን ድርሻ ተወጥታችሁ ቀሪውን እግዚአብሔር ደግሞ ለምኑ የሚለውን ያሳየናል ማለት ነው። ሌላው እመቤታችን ቅድስት ድንግል ማርያምን ደረጃው ላይ ሲያስቀምጧት 15ቱን ደረጃ በእግሯ ወጥታ ቤተ መቅደስ ገባች። ምንድን ነው ከተባለ ይሄ ኢያቄምና ሐና የመምህራን ምሳሌዎች ናቸው። መምህራን፣ መጻሕፍት፣ ሊቃውንት መንገዱን ነው የሚያሳየው፣ ደረጃው ጋር ነው የሚያደርሱት። ደረጃውን መውጣት የማን ድርሻ ነው? የእኛ ድርሻ ነው። እንደው አንዳንድ ጊዜ የእኛ ድርሻ ካለመወጣት የተነሳ ሁልጊዜ ጠያቂዎች ሆነው የሚኖሩ ሰዎች አሉ። ሁልጊዜ ጠያቂ። ቅዳሴ ሲሳለም የሚገባው በየቀኑ። ዛሬ እንደው ጥምቀትና ጋዳለው የለውም በየጊዜው። ይሄ አንድ ጊዜ ካየን በኋላ በራሳችን ደግሞ መውጣት አለብን ነው። ስለዚህ መንገዱ ስለ ንስሐ ያስተምሩናል። ንስሐ መግባት የኛ ድርሻ ነው። ስለ ጾም ይነግሩናል። መጾም የኛ ድርሻ ነው። ስለ መንፈሳዊነት ያስተምሩናል፣ ያመለክቱናል። መንፈሳዊ ስራ መስራት የኛ ድርሻ ነው። ስለዚህ በእመቤታችን የቤተ መቅደስ ጉዞ የምንማረው በእውነት መንገዱን ካሳዩን በኋላ፣ ከነገሩን በኋላ፣ መልካሙን ካወቅነው በኋላ በራሳችን መውጣት እንደሚገባ ያሳየናል። ሌላው እመቤታችን ቤተ መቅደስ ከእናት ከአባቷ ቤት ወደ ቤተ መቅደስ ለምን ሄደች ካልን በእውነት ምናኔን ለመባረክ ነው። ምንን ለመባረክ? ለሚመንኑ ለመናንያን መንገዱን ለማሳየት ነው። አሳየች። ምናኔ ማለት ከቤቷ ወደ ቤተ መቅደስ ሄደች። ቤተ መቅደስ እኮ የሚያስፈራ ግርማ እኮ ነው ያለው። ማንም በሌለበት በተዘጋ ቤተ መቅደስ በምናኔ። ስለዚህ ብንመንን ለምንመንንበት ለምናኔያችን እንደምንጠቀም፣ ዋጋ እንደምናገኝበት ያ ጊዜ እንደደረሰ ለማጠየቅ እመቤታችን ወደ ቤተ መቅደስ ሄደች። ለመናንያን አብነት ለመሆን ነው። ለነማን? ለሚመንኑ ሰዎች፣ ይሄንን ዓለም ለሚንቁ ሰዎች፣ የሞቀ የደመቀ እንብላ እንልበስ፣ የላመ የጣመ እንብላ ለማይሉ ሰዎች መንገድ የጠረገችው ድንግል ማርያም ናት። ልጇ ደግሞ ባረከው፣ አጸናው። ከተጠመቀ በኋላ ወዲያውኑ ወደ ገዳመ ቆሮንቶስ ሄደ። በዚያም 40 መዓልት 40 ሌሊት ጾመ። ለመናንያን ለባሕታውያን መንገድን ከፈተላቸው። ስለዚህ ብትመንኑ ዋጋ የምታገኙበት ዘመን ደርሷል ብላ ያወጀችልን ድንግል ማርያም ናት። ክብር ምስጋና ለእመቤታችን ይሁን። ከዚያም በፊት ጽድቅ ቢሰራ፣ ሰው ቢጾም ቢጸልይ ዋጋ ቢከፍል ዋጋ የለውም ነበረ። ለዚያ እኮ ነው ነቢዩ ኤርምያስ ነባዕነ ነባዕነ ከመ ዘኢነባዕነ ኮነ ፈወስናሃ ለባቢሎን ወተፈወሰት ጽድቅነ ኮነ ከመ ጨርቀ ትክቶ፣ ጮህን ጮህን እንዳልጮኸ ተቆጠረ፣ ጽድቃችን እንደ መርገም ጨርቅ ሆነ እንዳለው ማለት ነው። እና አሁን ግን ብትመንኑ ዋጋ ትቀበሉበታላችሁ፣ ያ ጊዜ ደርሷል ስትለን ነው። ሌላው ወደ ቤተ መቅደስ መግባቷ ወደ ሰማያዊት ቤተ መቅደስ የምንገባበት ጊዜ እንደደረሰ ለማወጅ ነው። ያወጀችልን እመቤታችን ቅድስት ድንግል ማርያም ናት። ገነት ልትከፈት ነው፣ መንግሥተ ሰማያት ልትሰጠን ነው ብላ ወደ ቤተ መቅደስ በመግባት ያወጀችልን እመቤታችን ቅድስት ድንግል ማርያም ናት። ሌላው በቤተ መቅደስ ገብታ ከመላእክት ጋር ነው የኖረችው። ከማን ጋር ነው የኖረችው? ከመላእክት ማህበር የምንጨመርበት ዘመን እንደደረሰ ስታሳየን ነው። አያችሁ፣ ከአጋንንት ተለይተን ቀድሞ በመንጸፈ ደይን ወድቀን በእግረ አጋንንት ተጠቅጥቀን አዝነን ተክዘን እንኖር ነበረ። ይገዙን የነበሩ አጋንንት ነበሩ። አሁን ግን ከዚያ ከአጋንንት ማህበር ወጥታችሁ ከማህበረ መላእክት የምትገቡበት፣ ከመላእክት ጋር የምትዘምሩበት ዘመን ደርሷል ብላ ስታውጅልን ነው እመቤታችን ቅድስት ድንግል ማርያም በቤተ መቅደስ ኑሮ ያን ያደረገችው። በዚያም የመላእክትም ዜማ እየሰማች ከመላእክት ጋር ኖረች 12 ዓመት። ዛሬ በእውነት እኛ እኮ በዚህ በአጠገባችን በዙሪያችን ቅዱሳን መላእክት አሉ። አሁን እኮ ከመላእክት ጋር ህብረት እያደረግን ነው። አንድ ነገር ታስታውሳላችሁ። ቅዳሴ ተጀመረ ነው ተገባ ነው የሚባለው? ቅዳሴ ጀመሩ ነው የምንለው? ቅዳሴ ገቡ ነው የምንለው? ለምንድን ነው ገቡ የሚባለው? ለምን ተጀመረ አይባልም? አያችሁ፣ ወደ ማህበረ መላእክት ስለምንገባ እኮ ነው። ወደ ቅዱሳን ማህበር መግባት ማለት እኮ ነው ቅዳሴ። ጸሎት ተጀመረ፣ ትምህርት ተጀመረ እንላለን። ቅዳሴ ሲሆን ግን ወደ ማህበረ መላእክት፣ በእውነት በቅዳሴ ላይ የማይገኝ ቅዱስ እኮ ስለሌለ ነው። እነ ኤልያስ አሉ፣ እነ ኤልሳ አሉ፣ ድንግል ማርያም አለች፣ ቅዱሳን መላእክት አሉ። በዚህ በዙሪያችን ቅዱሳን መላእክት አሉ። ከማህበረ መላእክት ጋር መቀላቀላችንን ያወጀችልን እመቤታችን ቅድስት ድንግል ማርያም በረከቷ በሁላችን ላይ ይደረብን። ስለዚህ እመቤታችን በዚያ በቤተ መቅደስ መኖሯ ይህንን ሁሉ ያሳየናል ማለት ነው። ሌላው በጣም የሚገርመው 12 ዓመት ሙሉ ከቤተ መቅደስ አልወጣችም። ከየት አልወጣችም? ከቤተ መቅደስ አልወጣችም። ይሄ የሚያሳየው አጽንኦ በዓትን ለመነኮሳት አባቶቻችን ያሳየች እመቤታችን ናት። በዓት አጽንታችሁ ብትጸልዩ ብትማጸኑ ዋጋ ታገኛላችሁ። ዋጋ የምታገኙበት ዘመን ደርሷል። ባህታውያን መነኮሳት በዓታቸውን አጽንተው የሚኖሩት እመቤታችንን አብነት አድርገው ነው። 12 ዓመት። በዚያ ላይ ደግሞ ስትጸልይ ፊቷን ወደ ምስራቅ አዙራ 12 ዓመት ሙሉ በጸሎት ሰዓት በእውነት ፊቷን ከምስራቅ ወደ ምዕራብ ወደዚህ ዘወር ሳታደርግ ነበር የምትጸልየው። ወደ አንድ ቦታ አድርጋ። ይሄንን ጥበበኛው ሰሎሞን እንዲህ ይላታል፣ አራራይክኒ እህትየ መርዓት በአሐቲ ንብረተ ክሳድኪ፣ እህቴ ሙሽራዬ ሆይ በአንዲቱ የአንገትሽ አቀማመጥ አሳዘንሽኝ ይላታል። በአንዲቱ የአንገትሽ አቀማመጥ ወደ አንድ ቦታ ብቻ ዞራ ስትጸልይ ማለት ነው። ስትሰፋ ሌላ፣ መጽሐፍ ስታነብ፣ ስትጸልይ ግን ወደ ምስራቅ ብቻ ዞራ ትጸልይ ነበረ። ይሄ ደግሞ የሚያሳየን በአንዲት ሃይማኖት ጸንታችሁ ብትኖሩ፣ አንዱን አምላክ አምልካችሁ ብትኖሩ፣ በአንዲቷ ቤተክርስቲያን ብትኖሩ መንግሥተ ሰማያትን የምትወርሱበት ዘመን ደርሷል ብላ ያወጀችልን እመቤታችን ቅድስት ድንግል ማርያም ናት። ክብር ምስጋና ለእመቤታችን ይሆንልን። ስለዚህ በአጭሩ እመቤታችን ቅድስት በቤተ መቅደስ መኖሯ ለእኛ ለክርስቲያኖች ምን ያስተምረናል ካላችሁ ትዕግስትን ያስተምረናል። ያችሁ ታግሶ ታግሶ በቤተ መቅደስ መኖር ጽናትን ያስተምረናል። ጽናትን ትጋትን ያስተምረናል። ተግታ እየፈተለች እየሰፋች። ለዚያ እኮ ነው ቅዱስ ገብርኤልም እኮ ያገኛት ስራ እየሰራች እኮ ነው። እንዘ ትፈትል ወርቀ ወሜላተ አስተርአያ ገብርኤል ግብት አይደለም ብለለው ቅዱስ ያሬድ ወርቅና ሐሩን እያስማማች ስትፈትል ገብርኤል በድንገት ወረደ አይደለም ብለው በድንገት አናገራት አይደለም ብለው። ስለዚህ እየሰራች እየሰፋች እየጸለየች መጻሕፍትን እያነበበች በአንብቦ መጻሕፍት በህብረተ መላእክት በጽናት በትዕግስት በእምነት እመቤታችን በቤተ መቅደስ ኖረች። በእንዲህ አይነት ኑሮ እንድትኖር ልዑል ማደሪያውን ለየ። እኛም ከእመቤታችን የተማርነውን ሕይወት እንድንኖረው እግዚአብሔር በቸርነቱ ይርዳን። ይቆየን።
አክሊሌ ነሽ ማርያም።